ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንደምናላችሁ፣ ያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ዛሬ ደግሞ እዚህ ጋ ያው ቪዲዮ እንዳላስረዝም ብዬ ነው የተፈጨ ስጋ እያቁላላ ነው። ምን ልሰራ መሰላችሁ? ማህሺ ኮሳ እና እንደዚህ ሽንኩርት፣ ነጭ ሽንኩርት፣ ቅመማ ቅመም ምናምን አድርገን እንደዚህ እናበስላለን። ከበሰለ በኋላ እንግዲህ ኮሳ እንትን ብያለሁ። ውስጡ ያለውን ፈርፍሬ አውጥቼ አዘጋጅቻለሁ። ምክንያቱም ቪዲዮ እንዳላስረዝም በሚል ነው። ይሄ የምሰራው ኮሳ ማህሺ ለበን በለበን የሚሰራ ነው ማለት ነው። እስከ መጨረሻው አብራችሁን ቆዩ። ከጠቀማችሁ ደግሞ like አድርጉ፣ subscribe እያደረጋችሁ አበረታቱኝ። Comment section ላይ ሀሳባችሁን ግለጹልኝ። ውድ ቤተሰቦቼ አበረታቱኝ። እንደዚህ አድርጌ ውስጡ ያለውን አውጥቼ እንደዚህ አውጥቼ አጥቤ ይሄ ከውጭ ይፈቀፈቃል። አጽድቼ እንደዚህ አስቀምጫለሁ ማለት ነው አዘጋጅቼ እና እዚህ ጋር ደግሞ አብስያለሁ። አሁን ምን ላደርግ መሰላችሁ? አበርዳለሁ። ትኩሱን እንትን ለማለት ስለማይመቸኝ እንደዚህ እቃ ላይ አበርድና እንትን እላለሁ ማለት ነው። ሲበርድ ይሄንን ውስጡ አደርገውና ከዛ በዘይት ይጠበሳል። በዘይት ከተጠበሰ በኋላ እንትኑ ማለት ነው ኮሳው በዘይት ከተጠበሰ በኋላ እንደገና በውሃ ይቀቀላል። 10 ደቂቃ ወይም 5 ደቂቃ ይደፋል ዘይቱ ከነ ዘይቱ እንዳይሆን። ከዛ አሳያችኋለሁ እስከ መጨረሻው አብራችሁ ቆዩ። ውድ ቤተሰቦቼ አሁን ደግሞ በዚህ መልኩ ሞልቼዋለሁ ስጋውን ውስጡ። አሁን ልጠብስ ነው። በነገራችን ላይ ይህን ስትጠብሱ በጣም ተጠንቅቃችሁ ነው፣ ዘይቱ ይፈነጣጠራል ምናምን እንዳትቃጠሉ ማለት ነው። እንደዛ አድርጋችሁ ካልሆነ ከባድ ነው። ይሄ ኮሳው የተሞላው ውስጡ የተሞላው ስጋ ዘይትነት ስላለው በጣም ነው እንትን የሚለው። እንደዚህ አድርገን እናዘጋጃለን። ከጠበስን በኋላ እንቀቅለዋለን። አሁን ደግሞ ውድ ቤተሰቦቼ በዚህ መልኩ ጠብሼ እንደዚህ አድርጋለሁ። በዘይት ልቀቅለው ነው፣ ቀቅዬ እደፋዋለሁ። እዚህ ጋር ደግሞ አልጨረስኩም፣ ገና ሌላ እየጠበስኩ ነው። እና እንዴት ናችሁ ቤተሰቦቼ? ያው ከገባው ብዙ ጊዜ ሆኖኛል፣ ቆይቻለሁ። ስለዚህ like እያደረጋችሁ ቤተሰብ ያልሆናችሁ subscribe በማድረግ አበረታቱ፣ support አድርጉኝ ውድ ቤተሰቦቼ። ያው እኔ ስደተኛ እህታችሁን ማለት ነው ደገፍ ደገፍ አድርጉ። በዚህ ከጠበስኩ በኋላ ያው ትንሽ ዘይቱ መጥበሱ በጣም ነው የሚፈነጣጠረው። ይሄ ድንች ምናምን እንደምንጠብሰው ምናምን አይደለም፣ ያስፈራል። እንደዚህ ካረግን በኋላ አሁን ምን እናደርጋለን መሰላችሁ? እስከ ውሃ አፍልቼ አዘጋጅቼ አስቀምጫለሁ። እንደዚህ አደርጋለሁ ውሃ፣ ምክንያቱም ዘይቱ እንደሄደ የተጠበሰበት ዘይት እንደሄደ በእንትን ነው የሚሰራው፣ በዝባዴ ማለት ነው። ይሄ መጨረሻ ላይ ዝባዴ ነሻ ምናምን ተደርጎ ነው የሚሰራው፣ ዘይቱ እንትን እንዳይል ያው ዘይት በነገራችን ላይ ጥሩ አይደለም፣ በሽታ ነው አይደለም። አሁን ደግሞ እዚህ ጋ እንደምታዩት እርጎ አዘጋጅቻለሁ። እርጎ ብዙ ነው የሚፈልገው። እዚህ ጋ ደግሞ የበቆሎ ዱቄት አዘጋጅቻለሁ። እዚህ ጋ ደግሞ እየቀቀልኩ ነው ማለት ነው ጠብሼ የነበረውን። አሁን ይሄንን በከላጣ እፈጨዋለሁ። ነሻ አድርጌ 2 ማንኪያ ነሻ አድርጌ እፈጨዋለሁ ማለት ነው። አሁን እንግዲህ እዚህ ጋር ካዘጋጀሁት ነሻ እንደዚህ አረግና እንትን እንዳይል ማለት ነው። ውሃ ምናምን አይጨመርም ምንም ነገር። አሁን ደግሞ ውድ ቤተሰቦቼ እንደዚህ ቀቅዬ ዘይቱ የተጠበሰበት ሄዶ ምናምን ጨርሻለሁ። ይህን ደግሞ በክላጣ እንደዚህ ፈጭቼ አዘጋጅቻለሁ። እዚህ ላይ አረጋለሁ። እሳት ላይ ትጥዱታላችሁ። አሁን ቀጥታ የሚሆነው ስራችሁ ማማሰል ነው ማለት ነው። እጃችሁ ማቆም የለበትም፣ ምክንያቱም ነሻ ስላለው የመጓጎል እንትን እንዳያመጣባችሁ ማለት ነው። እና እንደዚህ ዝም ብላችሁ ታማስላላችሁ ማለት ነው እስከሚንተከተክ እንደሙቅ። በነገራችን ላይ በጣም ነው የሚጣፍጠው ይሄ የውጭ ዜጎች ምግብ። አብዛኛው አረቦቹ እንደዚህ አይጠቀሙም። እንግዲህ ውድ ቤተሰቦቼ subscribe እያረጋችሁ አበረታቱኝ፣ like እያረጋችሁ አበረታቱኝ። Comment section ላይ ሀሳብ አስተያየታችሁን ግለጹልኝ፣ አበረታቱኝ። ስወዳችሁ የኔ ውዶች ማለት ነው። እንግዲህ ያው አብዛኛው ስደት ላይ ያለን ሰዎች ማንኛውንም ሰው እናበረታታለን። ሀገር ላይ የሚሰሩትን ብዙ ሰዎች እናበረታታለን። ግን እኛ ለእኛ ብዙም አይደለንም። እኛንስ ማን ያበረታታናል? እኛ ስደተኞችን እርስ በራሳችን ካልተደጋገፍን፣ እርስ በራሳችን ካልተበረታታን ማን ያበረታታናል? እንግዲህ ሀገር ላይ ያሉትን ያበረታታናቸው ነው። Subscribe በማድረግ፣ በማየት፣ ቪዲዮቸውን በማየት፣ ሰዓት እንዲቆጥሩላቸው፣ view ኣቸውን እንዲጨምርላቸው like በማድረግ ያበረታታናቸው ነው አይደለም። ስለዚህ ደግሞ እኛ እርስ በራሳችን ስደተኞች ብንደጋገፍ፣ እርስ በራሳችን ብንበረታታ፣ ማለት ቅንነት ለራስ ነው። ዛሬ እኛ ያለነው በሰው ቤት ነው። በሰው ቤት ኩሽና ቢከፋን እያለቀስን፣ ደስ ቢለን ደስታችንን በዛው በቃ ሳቃችንንም መከፋታችንን በሰው ቤት ነው የምናሳልፈው አይደለም። ይህ ደግሞ እኛ ስደት ላይ ያለን ሰዎች ህይወታችንን እንደ ሻማ እያበራን፣ ማለት ሻማ አሁን እየበራ ለሰዎች ብርሃንን እየሰጠ ይቀልጣል አይደለም። እኛ ደግሞ ስደት ላይ ያለን እህት ወንድሞች ማለት ጊዜያችንን፣ ህይወታችንን፣ በቃ ሁለ ነገራችንን መስዋዕት እያደረግን እኛ እየቀለጥን ግን ለሌሎች እየበራን ማለት ለሌሎች ብርሃን እየሰጠን መስዋዕትነት እየከፈልን ማለት ነው። መስዋዕትነት እየከፈልን ለሌሎች፣ ለቤተሰቦቻችንም ሆነ ለትዳር አጋሮቻችንም ሆነ ለልጆቻችንም ሆነ ብዙ መስዋዕትነት እየከፈልን ግን እኛ ራሳችንን አናስበውም አይደለም። በብዙ ድክመት በብዙ ሀሳብ ጭንቀት ውስጥ ሆነን ራሳችንን አናስበውም። ይሄ ማለት እኛ ለሌሎች ሰዎች እየበራን ግን ለራሳችን እየቀለጥን ማለት ነው። በቃ መስዋዕትነት እየከፈልን ነው የምንኖረው። ስለዚህ ሁላችንም ስደተኞች በየሃይማኖታችሁ እግዚአብሔር ይጠብቃችሁ፣ ከክፉ ነገር ይጠብቃችሁ። ያሰባችሁ ተሳክቶ ከሰው ቤት ወጥታችሁ የራሳችሁ ሕይወት የራሳችሁ የምታርፉበት እግዚአብሔር ሁሉን ነገር ያስተካክላችሁ። በእውነት በጣም ከባድ ነው። በቃ ስትከፉም በዓል ሲመጣ አሁን እነሱ ከቤተሰብ ጋር ያላቸውን በቃ የሚያሳልፉትን life ምናምን ስታዩ እናንተ ደግሞ ያ ነገር ሁሉ ቀርቶ ነይ ወደዚህ፣ ይሄን አንጪ፣ ይሄን ውሰጂ፣ ይሄን መልሹ ስትባሉ በጣም ይሰማችኋል። በእውነት እኔ በጣም ነው የሚሰማኝ። ከአንዳንድ ጊዜ ሁሌም ራሴን ተመሳሳይ ቦታ ሳገኘው፣ ሁሌም እዛው ያለሁበት ራሴን ሳገኘው ምን ሆኜ ነው ግን ብዬ ራሴን ታዘባለሁ። እና እግዚአብሔር ሁላችሁንም ይድረስላችሁ። በእውነት ሁላችሁም አሰባችሁበት ያደርሳችሁ። አይዟችሁ፣ በርቱ፣ ጠንካራ ሆኖ ነገሮችን እግዚአብሔር ሁላችሁም በየሃይማኖታችሁ ፈጣሪ ያግዛችሁ እላለሁ። ውድ ቤተሰቦቼ አሁን እንደዚህ ያሰራው ነው። እንግዲህ ውድ ቤተሰቦቼ በዚህ መልኩ እንትን ብያለሁ። ያው ሊንተከተክ ነው። አሁን የምናደርገው መሰላችሁ ማጂ እና ጨው በስ የምታደርጉት ይሄን ነው። ከዛ የተወሰነ እንትን ካለ በኋላ ኩሳውን ትጨምራላችሁ። እንግዲህ ውድ ቤተሰቦቼ በዚህ መልኩ አዘጋጅቼ ጨርሻለሁ። አሁን ምን አደርጋለሁ? ኮሳውን አስገባለሁ ማለት ነው። ከዛ ለ5 ደቂቃ ያክል እተወዋለሁ። እዚህ ጋር ደግሞ ነጭ ሩዝ፣ በነጭ ሩዝ ነው የሚበላው። እንግዲህ ይሄ ማለት ነው ነጭ ሩዝ እየሰራው ነው። ይጠቅማችኋል፣ ያው ይጠቅማችኋል ብዬ ያሰብኩትን ነው ወደ እናንተ ይዤላችሁ የቀረብኩት። ከወደዳችሁት አበረታቱኝ። ያልተሞላም አላልቆብኝ ወይኔ እነዚህ አሁን በዘይት ተጠብሶ ስለነበረ እንትን ስለቀቀልኩት ዘይቱ ሄዷል። የለም ማለት ጥሩ አይመጣም። በዚህ መልኩ አዘጋጅታችሁ እናንተም ብሉ፣ ያው ብሉ። አይ ሰው ቤት ማመች ለራሳችን ብለን እናዘጋጃለን። ከምር ግን ይጣፍጣል። እኔ ብዙም እንደዚህ አይነት ነገር ደስ አይለኝም ነበር፣ ግን እያደር ነው የለመድኩት ሙያውንም መብላቱንም ማለት ነው። እውነቱን ስነግራችሁ እንደዚያ ነው። እና እንደዚህ ካዘጋጃችሁ በኋላ ለ5 ደቂቃ ታቆዩታላችሁ። እዚህ ጋር ደግሞ ሩዜን እያበሰልኩ ነው። ለ5 ደቂቃ ካቆያችሁት በኋላ ኮሰውን ታጠፋላችሁ። ከዛ አቅርባችሁ መብላት ብቻ ነው ማለት ነው። ውድ ቤተሰቦቼ ስለምትከታተሉኝ ስለምታበረታቱኝ ከልብ አመሰግናለሁ። መልካም ጊዜ፣ መልካም ቆይታ።